Спасибо большое. Спасибо.
ኒውክሌር የታጠቀን ኃይል ዳር ድንበር መርገጥ ትርፉ ውድመት ነው ይሉታል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጦርነት ሰይጣናዊ ነው አሉ። ሩሲያ የነዳጅ ምርትን እንደ ቁልፍ የጦር መሳሪያ ተጠቀመችበት ሲሉ የነጩ ቤተ መንግስት ቃል አቀባይ ጄን ሳኪ ተቹ። ካናዳም ሩሲያ በዩክሬን የዘር ፍጅት ፈጽማለች ስትል ውንጀላዋን አቀረበች። ጦርነቱ ዘመናዊ የጦር መሳሪያዎችን ከማሰለፍ እስከ የጋዝ ንግድና ሽያጭ የዘለቀ እንደሆነም ተነግሯል። የመንግስታቱ ድርጅት ዋና ጸሐፊም በአንካራ ኤርዶሃንን፣ በሞስኮ ፑቲንን፣ በኪየቭ ዜሌንስኪን አግኝተው አነጋግረዋል። ይህ ሁሉ የመገናኛ ብዙሃኑ የመረጃ ማድመቂያቸው እንጂ የጦርነቱ ስር የሰደደ ባህሪ ምዕራቡን ዓለም ከሞስኮ፣ መላ አውሮፓን ከሩሲያ፣ የነጩ ቤተ መንግስት ፖለቲከኞችን ከክሬምሊኖች፣ ዓለምን ከምጣኔ ሀብት ጋር ያጋጨ የ21ኛው ክፍለ ዘመን ስልጡን ነኝ በሚሉት የአውሮፓ ምድር የተከሰተ ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ አንዳች የውጭ ኃይል ካለ ነጎድጓዳዊ እጅግ አፋጣኝ አጸፋዊ ምላሽ እንደሚጠብቀው መረዳት አለበት ሲሉ መዛታቸው በአንደኛውና በሁለተኛው የዓለም ጦርነቶች ፕላኔቷ አይታቸው የማታውቃቸውን የኬሚካል፣ የስነ ህይወታዊና ረቂቅ የኒውክሌር የጦር መሳሪያዎችን እንዳታስተናግድ እንሰጋለን ይላሉ የፖለቲካ ተንታኞችና የጦር ባለሙያዎች።
Наши солдаты и офицеры, ополченцы Донбасса.
የእኛ ወታደሮችና የጦር ባለሙያዎች እንዲሁም የዶንባስ ሚሊሻዎች ግዴታቸውን በጀግንነት እየተወጡ ይገኛሉ። ምንም እንኳን ከዚህ በፊት በዚህ ጉዳይ ላይ ልዩ ዘመቻ ሲጀመር ብናገርም አጽንኦት ለመስጠት እሻለሁ። ዳግም እንድናገር ይፈቀድልኝ። የውጭ ኃይል አሁን ባለው ሁኔታ ጣልቃ የሚገባ ከሆነ ለሩሲያ ተቀባይነት የሌለው የስትራቴጂ ስጋት ይፈጥራል። ጥቃቱን ለመመከት የምወስደው አጸፋዊ ምላሽ እጅግ አፋጣኝ መሆኑን ማወቅ አለባቸው። ፈጣን ነው የሚሆነው።
Ответно встречные удары будут молниеносными, быстрыми.
የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አለቃ ጄንስ ስቶልተንበርግም ቃላቸው ይሄው ነው። የምዕራባውያንን እብሪት የሚያለዝበው ዲፕሎማሲው ሳይሆን ጦር ነው ይላሉ የክሬምሊን ፖለቲከኞች። ጦርነት ለመካከለኛው ምስራቅና ለአፍሪካ ብቻ የተሰጠ እስከሚመስል እንዴት አውሮፓ ውስጥ የጠመንጃ ድምፅ ይሰማል ሲሉ የሚጠይቁት የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንዴርሌን ጭራሽ በሰው ልጅ ታሪክ ታይቶ የማይታወቅ አውዳሚ ሊሆን የሚችለው ሶስተኛው የፕላኔቷ ጦርነት በተመነደገው አውሮፓ ሊቀሰቀስ ይችላል በሚል ትችት እየተሰነዘረባቸው ነው።
Our guidance here is very clear.
መመሪያችን በጣም ግልጽ ነው። በዚህ ላይ እየሰራንበት ነው። ዛሬ ራሽያ ያደረገችው በዋናነት ራሷን መጉዳት ሆኗል። ክሬምሊን የራሽያን ምጣኔ ሀብት ጎድቶታል። ምክንያቱም ከወሳኙ ትርፋቸው ራሳቸውን አግደዋል። ከራሽያ የሚገባውን የነዳጅ ፍሰት ቀደም ሲልም ቀንሰናል።
We have reduced already the flow of gas coming from Russia.
የአንዳንድ ሀገራት የፖለቲካ ፍላጎት አምኖ የመሟገት ያህልም እየተቆጠረ ነው። ማንም ሀገር የሌለው እኛ ግን ረቂቅ የጦር መሳሪያ አለን ይላሉ ፑቲን። አስፈላጊ ሆኖ ከተገኘ ደግሞ ልንጠቀመው እንችላለን ይላሉ። ጥያቄው ዩናይትድ ስቴትስ ቁጥር አንድ የጦር ባለቤት መሆኗ፣ ሩሲያ ቁጥር ሁለት ላይ መቀመጧ እንዲሁም ቻይና ሶስተኛ ደረጃን መያዟ የሞስኮና የኪየቭ ጦርነት ሊገመት የማይችል ወደ ሀያላኑ ፍጥጫ በግልጽ የሚያመራ ከሆነ ደግሞ የጥፋቱን ልክ ለመገመት የማይቻልበት ደረጃ ሊያደርስ ይችላል የሚለው ሆኗል። የፔንታጎኑ የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ዩክሬን ጦርነቱን እንድታሸንፍ የማንሰራውን ጠይቁን ማለታቸው አዝማሚያው አደገኛ መሆኑን ፍንትው አድርጎ የሚያሳይ ነው። ምዕራባውያኑ በተለይም የብሪታንያ የስለላ ተቋማት ሞስኮ በኪየቭ ላይ የፈለገችውን ያህል ድል አላስመዘገበችም፣ የሩሲያ ጦር በዝናብ መዋጋት አይችልም የሚሉ መረጃዎችን ያወጣሉ። ክሬምሊኖች ደግሞ በእቅዳችን መሰረት እየተጓዝን ነው ይላሉ። እናንተ ወሬው ላይ በርቱበት፣ እኛ ግን ስራ ላይ ነን ብለዋል። ከዋና ከተማዋ ኪየቭ ግዛት አካባቢ ወደ ምስራቃዊ ዩክሬን ያመራው የሩሲያ ጦር በዶንባስ ከፍተኛ ጥቃት ከፍቷል። በተጨማሪም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አለቃ ስቶልተንበርግ ኔቶ ፊንላንድንና ስዊድንን አባል ለማድረግ ዝግጁ ነው፣ በፍጥነት ቢቀላቀሉን የሚል ሀሳብ መሰንዘራቸው የአካባቢውን የፖለቲካ ትኩሳት የከፋ አድርጎታል። ከድጡ ወደ ማጡ የሆነ ወታደራዊ ቀውስ እንዳይከሰትም ከፍተኛ ስጋት ተጋርጧል። በቤልጅየም ብራሰልስ ንግግር ያደረጉት የኔቶ ኃላፊ ጥምረቱን ለመቀላቀል መወሰን የአገራቱ ስራ ነው ብለውታል።
ይህ ከሆነ ደግሞ የኔቶ አባል ሀገራት በ12 አባላት ጀምሮ ወደ 30 ብሎም ፊንላንድንና ስዊድን ሲታከሉ 32 አባላት የጥምር ኃይል ባለቤት ኔቶ ይሆናል እንደማለት ነው። ሩሲያ ደግሞ አንድ ሩሲያ ከ32 ሀገራት ጋር ልትፋለም አትችልም የሚል ትርጓሜ ትሰጠዋለች። ለዚህም ነው ከፍተኛ ቅድመ ማስጠንቀቂያ ለሀገራቱ እየሰጠች የሚገኘው። ለዚህ ደግሞ ሞስኮ እያንዳንዱን ሀገር በቀጥታ ከመውጋት እስከ መዛት የደረሰ ጥቃት እያደረሰችባቸው ትገኛለች። ሩሲያ ከፊንላንድ ጋር 1340 ኪሎ ሜትሮችን ትጋራለች። ፊንላንድ ኔቶን ከተቀላቀለች ሩሲያ ሁኔታዎችን ለማመጣጠን የራሷን እርምጃ እንደምትወስድ አስጠንቅቃለች። ከጦረኞቹ ጋር መቀላቀል ትንሽ አቅም ይዞ በፖለቲካ መዋጥ ቢሆንም መሳሪያ ታጥቀን ራሳችንን እናስከብር ባዮች ናቸው። የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን መቀላቀል አንድ ሉዓላዊ ሀገር የሚያደርገው የመብቴ ጥያቄ አይደለም። ሩሲያ የምትባለው ኃይል ለምን የሚል ጥያቄ ታነሳለች፣ ጦርነትም ትከፍታለች። ከዚህ ባለፈም ፖለቲካዊ ንትርኩ ዋሽንግተንን ከሞስኮ፣ ለንደንን ከፑቲን መንግስት ጋር የሚያጋጭ ሆኗል። በርካቶች እንደ ዋነኛ ጥያቄ የሚያነሱት ደግሞ በፖለቲካዊ ግርግሩ ሳቢያ ከቤት ንብረታቸው የተፈናቀሉ ከ5 ሚሊዮን በላይ ዩክሬናውያን ጉዳይ ምን ይሁን የሚለው ነው። ጣልቃ የሚገባ ሀገር መጨረሻው ፈጣን መብረቃዊ አጸፋዊ ምላሽ ነው ፑቲን ማለታቸው አጽንኦት የተሰጠበት የሚዲያዎች ውሎ ነበር።
Спасибо большое. Спасибо.